ቅዱስ አሐዱ አምላክ ዘላለም ሥላሴ። የተከበሩ አባታችን ርዕሰ አበው ቆሞስ አባ ገብረ ማርያም የዚህ ታላቅ ገዳም የበላይ ጠባቂ፣ የተከበሩ አባታችን መላከ መዊ ቀሲስ ተስፋዬ መቆያ የዚህ ታላቅ ገዳም ዋና አስተዳዳሪ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ በዛሬው የደስታ ቀን እግዚአብሔር በቸርነቱ አንድ አድርጎን ወደዚህ ቅዱስ ተራራ ተሰብስበናልና ሁላችሁንም በእግዚአብሔር ስም ሰላም እላችኋለሁ። እንዴት አደራችሁ? ኧረ እንዴት አደራችሁ? ቁርስና ምሳ እንደሆነ እየደረሰ ነው። አምላካችን እግዚአብሔር ስለማይነገረው ስጦታው ቅዱስ ስሙ የተመሰገነ ይሁን። እባካችሁ ለእግዚአብሔር ክብር እስቲ ሁላችሁም በእልልታና በጭብጨባ እግዚአብሔርን አንድ ጊዜ አመስግኑት። በእልልታና በጭብጨባ እንደገና ድገሙለት። እልልታና ጭብጨባ ለእግዚአብሔር ይሁን። ክብሩን ሁሉ ማን ይውሰድ? ማን ይውሰድ? እግዚአብሔር ይውሰድ። ወገኖቼ አባታችንን አሁን ሳስፈቅዳቸው ሙሽሮች እንዲነገርላቸው የሚፈልጉት ታምር አለ ይፍቀዱ ስላቸው፣ ታምሩ እኮ እግዚአብሔር የሚሰራው ለሁላችን ነው፣ ትችላለህ አቅርበዋል። እንግዲህ ዛሬ ቅዱስ ጊዮርጊስ ነው። ሙሽሮች ባልና ሚስት አንድ አካል እንደመሆናቸው መጠን ተማክረው የቅዱስ ጊዮርጊስ ቀን እንዲሆንላቸው ጋብቻቸውን ቀደም ብለው ነገሩኝ። ንስሐ አባት እንደመሆኔ መጠን ሙሽራው ከቅዱስ ጊዮርጊስ ጋር ከልጅነቱ ጀምሮ ጠለቅ ያለ ቁርኝነት አለው። ከሕፃንነቱ ጀምሮ እየተንከባከበ እዚህ ያደረሰው በብዙ ውጣ ውረድ ውስጥ ያሳለፈው ቅዱስ ጊዮርጊስ ነው። ወገኖች የቅዱስ ጊዮርጊስ ይድረስላችሁ። ቅዱስ ጊዮርጊስ ይድረስላችሁ። አንድ አጋጣሚ ይባላል አይደል? አጋጣሚ ነው እንበለው ወይስ ፈቃደ እግዚአብሔር? እኔም እዚህ ፊታችሁ የሆንኩ የቆምኩ የእግዚአብሔር አገልጋይ ካህኑ ቅዱስ ጊዮርጊስ ከልጅነት ጀምሮ እንዲህ ነበር ያሳልፈኝ የነበረው። ምናልባት እንዲህ ስላችሁ አሁን ስለ ሌላ አውራ ፈልጌ እንዳይመስላችሁ አይደለም። ስለ እግዚአብሔር ግን ልናገር ነው። ልናገር አልፈለግኩም ነበር። እኔ ነገሩ ዝም ልል ፈልጌ ነበር። ግን ምን ይላል መሰላችሁ? አባታችን ሰዓት የለም እያሉ ቅዳሴውንም ፈጠን ፈጠን ልናደርገው ለእናንተ ብለው ነው። እንዳይሰፋብኝ ይጠነቀቃለሁ። ነቢየ እግዚአብሔር ቅዱስ ዳዊት ምን አለ? ተናገሩ እስቲ ባንድ ድምፅ ድንቅ ስራውንም መስክሩ፣ ተናገሩ ድንቅ ስራውንም መስክሩ፣ ታምሩን ለዓለም ንገሩ፣ ታምሩን ለዓለም ንገሩ፣ ድንቅ ስራውን መስክሩ። ይበቃኛል። እንዲህ የሚለው ቃል አይምሮዬ ላይ እየመጣ እምቢ አለኝ። ከቅዱስ ጊዮርጊስ ጋር የነሱ ያለው ቁርኝነት ሙሽራው የጊዮርጊስ ገድል አጭሯንም ቢሆን እንደው ገድሉ እንዲነበብልኝ አለ። አይ ሰዓት አይኖርም አጭሯን እናነባለን አልኩኝና እንዳልኳችሁ አስፈቅጄ አጭሯን አሁን አነብላችኋለሁ። ካነበብኳት በኋላ በትንሽ ቃል እቋጫታለሁ። በትዕግስት ጠብቁኝ። ጸሎቱና በረከቱ የቅዱስ ጊዮርጊስ ለሁላችን ይደርብንና ይደረግልንና የኢየሱስ ክርስቶስ ሰማዕት የሆነ ቅዱስ ጊዮርጊስ ስም ቤተ ክርስቲያን ባርኮ ያከብራት ዘንድ አንድ ኤጲስቆጶስ ተዘጋጀ። እርሱም መስዋዕት አዘጋጅቶ ሕዝቡ ሁሉ በቤተ ክርስቲያን ተሰበሰቡ። እነሆ ከልጅነቱ ጀምሮ ጋኔን የያዘው ሰው ነበርና ከሰው ጋር እንዳይገናኝ ዘወትር በምድር ላይ ይጥለው ነበር። ኤጲስቆጶሱም የቅዳሴውን ጸሎት እያነበበ በሚጸልይበት ጊዜ ያን ሰው በዚህ ሁሉ ፊት በቤተ ክርስቲያን ውስጥ ጣለው። ጋኔኑም ኤጲስቆጶሱን እኔ ከአንተ ጋር ምን አለኝ? ከዚህ ሰው ልታስወጣኝ አይቻልም እያለ የክደት የስድብ ናዳና እርግማን መዓት ማውረድ ጀመረ። እግዚአብሔር ያከበረው ቅዱስ ጊዮርጊስም በህቡዕ ሆኖ በጽኑ ስቃይ አሰቃየው። እጅና እግሩን አስሮ በጀርባው ያለ ገመድ ከምድር ወደ ላይ 2 ክንድ ያህል አርቆ ሰቀለው። የሚይዘው የሚጨብጠውም አልነበረውም። ከዚህ በኋላ እንዲህ ያለ ተደርጎ የማያውቅ ታምር ተደረገ። ይህንን ያዩና የተመለከቱ ሁሉ የቅዱስ ጊዮርጊስን ኃይል ከፍ ከፍ እያደረጉ የእግዚአብሔርንም ቸርነት እያደነቁ ከዚህ በኋላ ቅዱስ ጊዮርጊስ ከተሰቀለበት አወረደውና ከአምዱ ስር ከምሰሶ ስር አስቀመጠው። እሱ ግን ሐሰት እስኪመስለው ድረስ ምን እንደሆነ አያውቅም ነበር። ከዚያም የነበሩ ታምራቱን አይተው ካመኑ በኋላ የሰውየውን ሁኔታ ለማየት በሰውየው ላይ እያደነቁ ይጋፉበት ነበር። ሰውየው ግን እንደ ሙት በድን ሆነ። ከእናቱ ማኅፀን ጀምሮ ቆሞ መሄድ ፈጽሞ የማይቻለው አንድ መጻጉዕ ነበር እዚህ አካባቢ። በሰዎቹ እግር ስር በእጅና በእግሩ እየዳኸ ያን ጋኔን የያዘውን ሰው ለማየት ገባ። ወደ አንገቱን በተጠጋ ጊዜ ሳበውና አንገቱን አነቀው። ከዚያም የነበሩ ሰዎች ሰውየውን ጋኔኑን ለማዳን እግሩን ይዘው ሳቡትና አንገቱን ከጋኔኑ አዳኑት። በዚህም ጊዜ ሰውነቱ ተንቋቋና ፈጽሞ ቀና ወይም ቀና አለ። ከዚያ ተነስቶ ነፍሴ አውጪ በማለት እየሮጠ ሄደ። የሚያውቁት ሰዎችም እየሮጡ ሲከተሉ ሊደርሱበት አልቻሉም። ከዚያም ኤጲስቆጶሱ ያን ጋኔን የያዘውን ሰው በቀስታ ልጄ ምን ሆነህ ነበር ሲል ጠየቀው። ጋኔኑም የያዘው ሰው ከልጅነቱ ጀምሮ ይዞ ጋኔን የያዘውም ሰው ከልጅነቴ ጀምሮ ጋኔን ያሰቃየኝ ነበር፣ እኔ ግን አላየውም። ነገር ግን በሚይዘኝ ጊዜ በፊቴ የሚንቀሳቀስ የእሳት ነበልባል አያለሁ። ከፍርሃቴም የተነሳ ተጨንቄ በመሬት ላይ እወድቃለሁ። እስኪተወኝም ድረስ ሰውነቴን አላውቅም። ሰዎችም መጥተው አንስተው ከሰዋራ ቦታ ያስተኙኛል። እነሆ ዛሬም ሲይዘኝ አላወቁም፣ አላየሁትም። ቅዱስ ጊዮርጊስ ከቤተ መቅደስ ወጥቶ እጄን ይዞ አጽናናኝ። በዚህም ጊዜ ይህን ጋኔን ዛሬ ብቻ ዓይኖቼ አዩት። መልኩ እጅግ የጠቆረ ነው፣ ዓይኑም ፍጹም ደም ይመስላል። ቅዱስ ጊዮርጊስም ብዙ አሰቃየው። ዳግም ወደዚህ እንዳይመለስ ከፍተኛ መሐላ አማለው። ከቤተ ክርስቲያን አስወጥቶ ወደ ገደል ወረወረው። እየጮኸም ሸሽቶ በአፍረት ሸሽቶ ሄደ። እነሆ ለሥጋዬ ዕረፍት አግኝቼ ደክሞኝ ተኝቼ ሳለ ይህ መጻጉዕ ሰው መጥቶ ሲመለከተኝ ዓይኖቼን ገለጥኩና ቅዱስ ጊዮርጊስን አየሁት። ይችን ቃል እባካችሁ በሉልኝ። ምን አለ? ቅዱስ ጊዮርጊስን፣ ቅዱስ ጊዮርጊስን፣ ቅዱስ ጊዮርጊስን። እመለስበታለሁ። አስተውላችሁ ስሙኝ የእግዚአብሔር ልጆች። እጄን ይዞ ወደ መጻጉዕ ሰው አንገት ላይ አድርጌ አጽናናው ዘንድ ጠቀሰኝ። እነሆ ሰውነቱ ሲንቋቋ እንደሰማችሁት አንገቱን በኃይል ሳብኩት። እሱም እግሮቹን በአንጻሩ ሳባቸው። ዳግመኛም እለቀው ወይም እተወው ዘንድ ጠቀሰኝና ለቀቁት። እሱም እነሆ እንዳያችሁት ተነስቶ ሸሸ። ቅዱስ ጊዮርጊስም በስተራሴ በኩል ወደ ሰማይ አረገ። ኤጲስቆጶሳቱና ሕዝቡም ይህን ተአምር ሰምተው ፈጽመው አደነቁ። በታላቅ ቃልም እስከ ዘላለሙ እግዚአብሔር የተመሰገነ ይሁን በማለት ምስጋና ለእግዚአብሔር አቀረቡ። ይህ ሰውና ሌሎችም ከደዌ የተፈወሱ ሁሉ እስከ ዕለተ ሞታቸው ድረስ ለቅዱስ ጊዮርጊስ ቤተ ክርስቲያን ሲያገለግሉ ኖሩ። ብዙዎቹም ከርኩስ መንፈስ የተላቀቁ ወንዶችና ሴቶች ሕፃናትም ሁሉ ለእሱ ለጌታችን ለኢየሱስ ክርስቶስ ለዘላለሙ ክብር ምስጋና ይሁንና በቅዱስ ጊዮርጊስ ተራዳኢነት በእግዚአብሔር ቸርነት እየተደነቁ ባለ ዘመናቸው ለቅዱስ ጊዮርጊስ ቤተ ክርስቲያን አገልግሎት ሲያበረክቱ ኖሩ። ጸሎቱና አማላጅነቱ የቅዱስ ጊዮርጊስ ተራዳኢነቱ በሙሽሮቹና በሁላችንም ላይ ለዘላለሙ ጸንቶ ይኑር። ቅዱስ ጊዮርጊስን አየሁት ያለው ክፉ መንፈስ ያደረበት ሰው እሱ ላይ ያለውን ክፉ መንፈስ ቅዱስ ጊዮርጊስ ሲገስጽለት ነው። እኔ ደግሞ እኔ የሙሽሮቹ ንስሐ አባት፣ የእናንተም አባት፣ የአባቶቼ የካህናቱ ልጅ፣ የዲያቆናት ወንድም፣ ልክ የዛሬ ወር ቅዱስ ጊዮርጊስን አይቼዋለሁ። የዛሬ ወር ይሰማችኋል። ይህ ቄስ ቀስ እያለ ምን ሊያወራ ነው? ፊት ለፊት ሊዋሽ ጀምር እንዳትሉኝ፣ እውነቴን ነው። የዛሬ ወር ቅዱስ ጊዮርጊስን አየሁት። እንደ መጻጉዕ እኔም መጻጉዕ ነበርኩ፣ ግን በእግሬ እራመዳለሁ፣ ችግር የለብኝም። ይህን ጤና እግዚአብሔር ሰጥቶኛል። እኔ የማላየው ከልጅነቴ ጀምሮ ቅዱስ ጊዮርጊስን የሚያየውን ክፉ መንፈስ ቅዱስ ጊዮርጊስ እንዴት ድባቅ እንደሚመታው ሊያሳየኝ የዛሬ ወር ተገለጠልኝ። እንዴት እንደተገለጠልኝ ልንገራችሁ። ስለተገጣጠመ ነው ታሪኩ። መነሻ ላይ ነግሬያችኋለሁ። ስለ ራሴ ከማወራ ሞት ይሻለኛል። ወንጌልን አልሸቃቀጥም፣ እውነት ነው የምናገረው። ቅዱስ ጊዮርጊስን እንዴት አየኸው? ወደ ገደለው ግባ በሉኝ። ልግባላችሁ ወደ ገደለው። የዛሬ ወር ለአገልግሎት መኪና እየነዳሁ ሄዳለሁ። ከከተማዎቻችን ከ DMV አንዱ ላይ downtown ላይ እንደምታውቁት ሌሊት ነው እኔ የሚሄደው። ሌሊት ላይ እንደምታውቁት ያልኳችሁ እኔ የሚሄድበትን ሰዓት ሳይሆን ሌሊት ላይ መብራቶች blink blink ይላሉ አይደል? ቦግልም ይላሉ። የእኔ መስመር yellow ነበር። የሌላው driver መስመር ደግሞ እሱ ደግሞ ለሱ red ነበረ። የቦታው speed የሚፈቅደው 35 ነው። ክርስቶስ ምስክሬ ነው። እኔ በ35 speed ነበር የሚሄደው። ይሄ ሰው በእኔ ግምት 50 speed እንደሚሆን እገምታለሁ። Downtown ላይ ነው፣ ምንም መኪና የለም። ልክ እኔ እንዳለፍኩኝ ከ driver back ያለውን፣ ከኔ በኋላ ያለውን የኔን መኪና በኃይለኛ ምት መታው። መኪናዬ ቶዮታ ሃይላንደር 2022 አዲስ ሞዴል ነው። ስለ መኪናዬ ላወራ ፈልጌ አይደለም።
በአሁኑ ሰዓት 60,000 እንደሆነ እናንተ ታውቁታላችሁ። ያንን መኪና ሲመታው መኪናው በኃይለኛ ፍጥነት ሲዞር ያን ጊዜ ነው እኔ ቅዱስ ጊዮርጊስን ያየሁት። ቅዱስ ጊዮርጊስን ስዕሉ ላይ እንደምናየው አይደለም ያየሁት። ታዲያ ስዕሉ ላይ እንደምናየው አይደለም ያየሁት፣ ድምፁንም አይደለም የሰማሁት። መኪናው በኃይለኛ ፍጥነት ሲዞር ይታየኛል። ሌላ ግን ምንም የማውቀው ነገር የለም። ይዞራል መኪናው። መቼ ነው ይሄ መኪና ከመዞር የሚቆመው የሚለው ልቤ የሚያስበው። ሲሄድ ያው እንደምታውቁት የቄስ ነገር ያው እየደገመ ነው እያለ ነው። ጥንቁልና መተት አስማት አይደለም። ጥንቁልናና መተትን አስማትን እግዚአብሔር ይስበረው፣ ክብር ይግባው። የእኛ አስማታችን መስቀል ነው። የእኛ አስማታችን ክርስቶስ ነው። እየደገምኩ ቃለ እግዚአብሔር ነበረ እና መኪናው አይቆምም እንዴ? ግን ቆመ። ሲቆም መኪና ውስጥ ድምፅ እሰማለሁ፣ ድምፅ እሰማለሁ። እኔ መኪና ውስጥ ድምፅ እሰማለሁ። Do you need help የሚል ድምፅ ነው የምሰማው። ያ የመኪናው system ያው የቴክኖሎጂ ርቀት ነው። አላወኩም ነበር እንደዚህ አይነት ነገር እንዳለ፣ ግን ዘመናዊ ስለሆነ እነሱ ባላቸው contact ነት ነው እየሰማሁ፣ ግን አልመለስኩም። ማን ነው፣ ከየት ነው፣ እንዴት ነው የሚል። ከቆይታ በኋላ ከመኪናው ጋር የተያዘ እንደሆነ ሲገባኝ yes አልኩኝ። እነሱ ፖሊስ ጋር ደወሉ፣ እኔም አልደወልኩም። ፖሊስ ወዲያው መጣ። እዚህ ጋር እኔ አጠገብ በ left side መዶሻና መቀስ ይዤ ነበረ። ሰዎች ናቸው የነገሩኝ፣ እኔ አላውቅም። መኪና መስኮት እምቢ በሚል ጊዜ በመቀሱ ቆርጠን በመዶሻ መስታወት ሰብረን እንወጣለን ይላሉ ብዙዎች ብሎ ደጋግሞ ሰዎች ነግረው ነበረ። ያንን ይዞኛል ቀበቶ፣ ያንን ለመቁረጥ እንዲህ ስል ስታገል የለም መዶሻው መቀሱ፣ ስልኬም ከፊት ለፊት የለም። ከቆይታ በኋላ ግን ጸሎቴን አድርጌ በሩን እንደምንም ከፈትኩትና ስወጣ ያ መዶሻና መቀስ ተስፈንጥሮ እዛ ጋር ሄዷል። ምንም አልጫረኝም፣ ምንም አልጫረኝም። ስወጣ ስልኬ መስመር ላይ ወድቋል። መኪናው total damage ነው፣ የለም። ሲዞር ወድቋል፣ ተገለባብጧል። አካባቢ ሁሉ ነው የመታው እንዳለ። ታዲያ ከዚህ በላይ ቅዱስ ጊዮርጊስን ማየት አለ የለም?
እልል ብላችሁ
እስቲ እግዚአብሔርን አመስግኑ። እስከ አሁኗ ሰዓት ድረስ ከሙሽሮቹ ጋር ጥብቅ ግንኙነት አለኝ። በጣም ወዳቸው ማከብራቸው ልጆች ናቸው። እነሱም ብቻ አይደለም፣ እግዚአብሔር ክብር ይግባው፣ ሁሉንም እወዳለሁ እና አልነገርኳቸውም እንዲጨነቁ ስላልፈለኩ። ሌላ መኪና ቀይሬ መኪናዬን እንግዳ ይዞት ነው እያልኩ ነበር እላቸው የነበረ። አሁን ግን ታምሩ ልናገረው ግድ ስለሆነ፣ ግድ ስለሆነ እግዚአብሔር ይሄ ብቻ አይደለም፣ ይሄ ብቻ አይደለም፣ ብዙ አለ፣ ብዙ ሌላ አለ። ግን ብዙ ብናገር ለእናንተ miracle ስለሚሆንባችሁ እኔው ጋር ይቅር። ይህንን ግን መናገር ግድ ስለሆነ ነው። ስለዚህ ታምሩ ላይ ቅዱስ ጊዮርጊስን አየሁት ብሏል። እኔ ቅዱስ ጊዮርጊስን አየሁት፣ እናንተም ስላልተነገራችሁ ነው እንጂ ብዙ ጊዜ ቅዱስ ጊዮርጊስን አይታችሁታል። ሙሽሮች እዚህ እንዲደርሱ ብዙ ውጣ ውረድ ወጥተዋል፣ ብዙ ደክመዋል። ጊዮርጊስን አይተውታል በሕይወታቸው። ጊዮርጊስን ስናይ እግዚአብሔር እናያለን። የቅዱስ ጊዮርጊስ አምላክ፣ የቅዱስ ጊዮርጊስ አምላክ ስራ ሊያሰራኝ፣ ስራ ሊያሰራኝ፣ ምዕመናን ወደ እግዚአብሔር እንዳቀርብለት እንዳገለግለው ቆይ ብሎኝ ሳይቀስፈኝ በቸርነቱ ዕድሜ የሰጠኝ ክብርና ምስጋና ለስሙ ይሁን። ሙሽሮቹንም እየተንከባከበ እዚህ ያደረሰ የቅዱስ ጊዮርጊስ አምላክ እግዚአብሔር ስሙ ይክበር ይመስገን። ይህችን ቤተ ክርስቲያን እግዚአብሔር ያስፋልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
እሺ፣ ለሙሽሮችም ለቀሲስም ሰማዕቱ እንደደረሰላቸው ምስክርነት ተሰጥቷል። እልል ብለን እግዚአብሔርን እናመሰግናለን። ቀሲስ።